በጉራጌ ዞን ውስጥ የሚገኙት የቡኢ ከተማ አማካሪ ምክር ቤት በአምስተኛው ዙር አራተኛ ዓመት ሁለተኛ ዙር፣ የደቡብ ሶዶ ወረዳ ጊዜያዊ አማካሪ ምክር ቤት በአራተኛው ዙር አምስተኛ ዓመት ሁለተኛ ዙርና የሶዶ ወረዳ ደግሞ አራተኛ ዙር 10ኛ ዓመት የምክር ቤት አስቸኳይ ጉባኤዎች የጉራጌ ዞን ምክር ቤት ያሳለፈውን በክላስተር አንደራጅም የውሳኔ ሀሳብን ያለምንም ተቃውሞና ተአቅቦ በሙሉ ድምፅ ውድቅ በማድረግ መንግስትና ገዢው ፓርቲ ብልጽግና ያቀረቡትን በአንድ የጋራ ክልል መደራጀት ምክረ ሀሳብና የምስራቅ ጉራጌ ዞን ጥያቄ አጀንዳን ተቀብለው በሙሉ ድምፅ አጽድቀዋል። ምክር ቤቶቹ ያሳለፉት የውሳኔ ሀሳብ ጥበብ የተሞላበት፣ አገር ያለችበትን ሁኔታ ያገናዘበና የሕዝቦችን መስተጋበራዊ አንድነት ከግምት ያስገባ መሆኑን የቡኢ ከተማ አስተዳደር ከንቲባና የየወረዳዎቹ ዋና አስተዳዳሪዎች ገልጸዋል።
በምስራቁ ክፍል ያለው በከተማችን የሚገኘው ምክር ቤት ከሌሎች ወንድምና እህት ህዝቦች ጋር በጋራ ተደራጅቶ በቀጣይ በጋራ ለማደግ፣ በጋራ ለመለወጥ፣ በጋራ ለመልማት አብሮነትን ሊያጠናክር በሚችል መልኩ ውሳኔ ወስኗል።
አዳዲስ ክልሎች በግል ደረጃ ይዘን ወጥተን ለተጨማሪ ወጪዎች በጀቱን አጋልጠነው ለመምራት የሚያስችለን እድል እንደሌለን በተገቢው ገምግመናልና ከዚህ አንጻር ህዝባችን በክላስተር ቢደራጅ የመንግስትም አቅጣጫ መቀበል ነው፣ እንደ ህዝብ ደግሞ ህዝባችን የሚጠቀምበት ነው የሚል ጽኑ እምነት አለን።
እዚህ አካባቢ ካሉ ከወንድም ህዝቦች ጋራ በጋራ ሆነን በዞን ተዋቅሮ የበለጠ ቀልጣፋ አገልግሎት ለመስጠት ያመቸናል።
እዚህ ህዝቦቹ ያነሱት ጥያቄ ምንድን ነው? ከሌሎች ወንድም ብሔር ብሔረሰቦች አጠገባችን ካሉ ብሔረሰቦች በጋራ እንደራጅ ብሎ የዚህም የጉራጌ አካል የሆነው የሶዶ ማህበረሰብ ይሄን ተስማምቶ ተቀብሏል።
ከሌሎች ወንድም ህዝቦች፣ ከሌሎች ብሔር ብሔረሰቦች ጋር በጋራ የመልማትን አማራጭ በውይይት ደረጃ ሁሉም እስከታች ባለው ማህበረሰብ ደረጃ የመንግስትን አማራጭ የተቀበለበት ሁኔታ እንዳለ ያው ይታወቃል።
በምስራቅ ቀጠና ያሉ የጉራጌ ወረዳዎች እና መሰል ህዝቦች በዞን የእንደራጅ ጥያቄ መሰረት በማድረግ በዚህ ደረጃ እንድንመክርበት ጉባኤ መደረጉ ብሎም መምከር መቻላችን ተገቢና ምክንያታዊ ነው የሚል መነሻ ሀሳብ ለመስጠት ነው።
ክልል የሚመሰረተው በብሔረሰብና በደም አይደለም። ኢትዮጵያን እንዴት እንገንባት፣ ኢትዮጵያን ከሁሉም ብሔር ብሔረሰቦች ጋር ሆነን እንዴት ለቀጣይና ለዘላቂ ልማትና ሰላም እንዴት እናብቃት የሚለውን አስተሳሰብ መያዝ ተገቢነት አለው።
የቀረበው የክላስተር ውሳኔ ተገቢና ተገቢ ነው የሚል የግል አስተያየት አለ።
የየምክር ቤቶቹ አባላት የጉራጌ ዞን ምክር ቤት ያሳለፈው ውሳኔ የተሳሳተ መሆኑን ጠቅሰው ከአጎራባች ወንድም ህዝቦች መስተዳደር መዋቅር ጋር በአንድ የጋራ ክልል ለመደራጀት የቀረበው የውሳኔ ሀሳብ የህዝቦችን አብሮነት የሚያስቀጥልና ተቀባይነት ያለው መሆኑን ገልጸዋል። የጉራጌ ዞን ምክር ቤት ያሳለፈው የውሳኔ ሀሳብም አገር ያለችበት ነባራዊ ሁኔታ ያላገናዘበ፣ የህዝቦችን የዘመናት አብሮነትና አብሮ የመልማት ፍላጎት ከግምት ያላስገባ መሆኑን አንስቷል። በተመሳሳይ ዜና የቡታጅራ ከተማ በ2014 ዓ.ም ሁለተኛው ዙር የምስራቅ መስቃን ወረዳ ምክር ቤት፣ የእንሲዮኖ ከተማ አስተዳደር ምክር ቤት አባላት በ2014 ዓ.ም በሁለተኛው ዙር፣ የማረቆ ብሔረሰብ ደግሞ በ2014 ዓ.ም አራተኛው ዙር አስቸኳይ ምክር ቤት ስብሰባቸውን ባደረጉበት ወቅት ነው የዞኑ ውሳኔ በሙሉ ድምፅ ውድቅ ያደረጉት። አጎራባች የዞን መስተዳደሮችን በክላስተር በክልል ለማደራጀት የቀረበው የውሳኔ ምክረ ሀሳብ ለኢትዮጵያና አካባቢ ማህበረሰብ ወሳኝና ጠቃሚ ነው ያሉት የምስራቅ መስቃንና የቄቤና ወረዳ እንዲሁም የማረቆ ብሔረሰብ ምክር ቤቶች ከህዝብ ተወካዮች ከየወረዳው አመራሮችና ከሚመለከታቸው አካላት ጋር ሰፊ ምክክር በማካሄድ ከአጎራባች የዞን መስተዳደሮች ጋር በክላስተር ለመደራጀት በቀረበው የውሳኔ ሀሳብ መስማማታቸውን አስታውቀዋል። የገደባ አኖ ጉታዘር ወለኔ ወረዳ ህዝብም በተወካዮቹ አማካኝነት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ እንደሚደግፉም ገልጿል። ምክር ቤቶቹ የጉራጌ ዞን ምክር ቤት ውሳኔ የህዝቦችን የጋራ አንድነት፣ አብሮ የመኖር ፍላጎትና መሬት ላይ ያለውን ሀቅ የሚጻረር መሆኑን በመጥቀስ ውሳኔውን ተቃውሞታል። የጉራጌ ዞን ምክር ቤት ባስተላለፈው ውሳኔ ላይ የሁሉም የዞኑ አካባቢዎች ቅቡልነት እንዳለው ተደርጎ የተሰራጨው መረጃም ተቀባይነት የሌለውና መሰረተ ቢስ መሆኑን በምክር ቤቶቹ አባላት ተነስቷል። መንግስት ያቀረበውን የውሳኔ ምክረ ሀሳብ በመደገፍ ከስልጤ፣ ከሀዲያ፣ ከከምባታ፣ ሀላባና የም ህዝቦች ጋር በክላስተር በክልል ለመደራጀት መወሰናቸውንም በሙሉ ድምፅ አጽድቀዋል።
ያለምንም ተቃውሞ ያለምንም ተአቅቦ የቀረበውን አጀንዳ ተቀብለው በሙሉ ድምፅ ያጸደቁት መሆኑን ገልጻለሁ።
በቀረበው አጀንዳ የሸዋ ክላስተርን የማረቆ ብሔረሰብ ተቀብሎት ከአቻ ብሔረሰቦች ጋር ቅድም በተለያየ መልክ የተጠቃቀሱ ከሀዲያ፣ ከስልጤ፣ ከከምባታ፣ ከአላባ፣ ከጠምባሮ፣ ከቀቤና እንዲሁም ከምስራቅ ጉራጌዎች ጭምር ተደራጅቼ በጋራ እለማለሁ፣ አድጋለሁ፣ የጋራ ለውጥ በጋራ እፈልጋለሁ ብሎ በዚህ ልክ አስተያየት መስጠቱ ይሄ አብሮነትን ይበልጥ የሚያጠናክር ነው።
ከመንግስት ጎን ጋር ሆኖ ክላስተሩን ተግባራዊ ማድረግ ነው ያለብን። ከከምባታ፣ ከሀዲያ፣ ከስልጤ፣ ከየም፣ ከጠምባሮ፣ ከሀላባ ጋራ ይሄን ነገር መንግስት አጥንቶ ይጠቅመዋል ለዚህ ህዝብ ብሎ ያሰበበት ጉዳይ መንግስት ዝም ብሎ ህዝቡን በማይሆን ሁኔታ አያዋቅርም። ተገቢነት ባለው መንገድ ላይ አዋቅሯል። ይሄን ነገር ደግሞ ምስራቅ ጉራጌው በተገቢ ሁኔታ የምንቀበለው ህዝቦች ነን።
በጉራጌ ዞን ደረጃ የተወሰነ ውሳኔ አግባብነት የለው ስለሆነ ድምጻችን ተከብሮልን ትላንትም ወደፊትም አቃፊ ሆነን እንደ ጉራጌታችን አቃፊ ሆነን ሌላውም ህዝብ ጋር ከስልጢ፣ ከሀዲያ፣ ከከምባታ፣ ከአላባ ጋር ተቃቅፈን በጋራ መስራት መኖር አለብን።
ከአጎራባች የዞን መስተዳደሮች ጋር በክላስተር በክልል ለመደራጀት የቀረበውን የውሳኔ ምክረ ሀሳብ የዜጎች አብሮነት የሚያስቀጥል እንደሆነ በየምክር ቤቶቹ አባላት ተንጸባርቋል።